ይሄ ቪዲዮ በአላህ አድርሱ። ኧረ ፍትህ ጠቅላይ ሚኒስትር ዶክተር አብይ በባህር የሚመጡት ወገኖቻችን ኧረ ይቁምልን፣ ኧረ ይቁምልን። መላ ፍጠር፣ በህጋዊ እንደሊገቡ መላ ፍጠርላቸው። በቃ መላ ፍጠር። እንዴት የሚያሳዝናል። ቆይ በየሀገሩ ስለ አበሻ ነው የሚሰማው። አሜሪካ ቢባል ምናምን ቢባል አበሻን ሞተ ሲባል የሚሰማው በሀገራችን ላይ አበሻ አናሳዝንም? ወላሂ ስራ ካልተጠየፈ አገራችን ራሱ ስራ አለ ነው ማብለው ስራ አለ። ስራ አትጠየፉ። እኔ አረብ ሀገር ሄጄ ይሄ ስራማ አልሰራም ብላችሁ shame አየዛችሁ። ኧረ እንደው ተው ተው እንደው ተው። ኢትዮጵያ ሰላት ወሰላም አላ ያ ረሱልላህ ሰለላሁ ዐለይሂ ወሰለም። ያ አላህ ያ ረቢ፣ ኧረ ሀገራችን አሳድጋት።
አሚን።
ኧረ ድህነትን አጥፋልን።
አሚን።
ሰብር የሌለው ሰብር ስጠው።
አሚን። ያው እንደዚህ በምስል በፎቶ በቪዲዮ የሚታዩት የኛ ወገኖቻችን ነው። ሱብሃንአላህ በአይን ማያት የሚከነክን እንደዚህ ነገር ይከሰታል ብለን ሐስበን መናቅም ነበር።
ወጣት
ግን አላህ ይሄ ችግር አውርዶብናል። በላ ትልቅ በላ እኛ ላይ ያለ አላህ ያንሳልን።
ኧረ ያንሳልን።
ሱብሃንአላህ።
ኢና ሊላህ ወጣቱ ነን በጣም ገና ያላገቡ ወላሂ ወጣቱ።
ለቤተሰቦቻችሁም መጽናናት እንመኛለን ኢንሻአላህ።
ኢንሻአላህ ኢንሻአላህ እነዚህን አይቶ ኢንሻአላህ በባህር የሚመጡት ኢንሻአላህ ልባቸው ኧረ ይፍራ።
ይስጣችሁ።
ፍሩ ፍሩ፣ ሞት ፍሩ እንዴ! ሞት ካልፈራችሁ ለቤተሰባችሁ እዘኑ እንዴ! እና አፉ በሉኝ ወላሂ ዛሬ እየጮኩ ነው፣ ግን እንደው ወድጄ አይደለም ወላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንዳያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ይበል።
ይበል። ዛሬ ከፍቶን ነው የእውነት ወላሂ ከፍቶን የመጣ ነው። እኛ በሰው መስራት አንፈልግም። በራሳችን confidence በራሳችን እንደንሰራ ነው የምንፈልገው። ግን ዛሬ በጣም እኔና ረጃሉ ልባችን ከነካ ስለነካ እስቲ ይሄ ነገር እስቲ እንደው ድንገት እንደው ለዓለም ከደረሰ እስቲ ለመንግስታችን ከደረሰ ድምጽ ብዙ ጥቅም አለው። እስቲ ድምጽ እንሁናቸው ለወገኖቻችን ብለን ነው እንሰራ የመጣ ነው እና ለቀልድ ቀልድ ምናምን ይዘና ነው የመጣ ነው እና እቺ ቪዲዮ ከቻላችሁ አይዟችሁ፣ አይከፈልበትም። አይዟችሁ እቺ ቪዲዮ የገባችሁ እንዳለ ምጠሉን የምትወዱንም like እያደረጋችሁ comment ጻፋችሁ ሰውየው ያሰራጫል ቪዲዮውን ማለት ነው።
ለዓለም እንዲደርስ አድርጉ። አዲስ የሆናችሁ ቤተሰብ የሆኑ ዛሬ በጣም ከልባችን አዝነናል። የኛ ችግር ግን እያለቀ አይደለም። ቢሆንም ደግሞ የዘንድሮ እየባሰበት በጣም መጣ። ባለፈው ወደ 2 ወር አካባቢ እንደዚህ እየሰማችሁ ከሆነ ከዚህ ከሳውዲ አረቢያ ወደ የመን ተሻግሮ በጅቡቲ ወደ ኢትዮጵያ ሊገቡ ስል አንድ ሰፊና ተገልብጣ ስንት ልጆች አለቁ። በስንት መከራ ወደ 10 ሰው ወጥቶ እነሱም አልሐምዱሊላህ የው ወጥተናል በህይወት ብሎ እየተናገሩ በዛን ጊዜም ዝም ብለን ነበር፣ በዚህ ይቀራል ብለን አዎ ትምህርት ይወስዳሉ ብለን ዛሬ ትላንት ወዲያ ደግሞ የተሰማው ከዚህ የበለጠ እነዚህ የው የኛ ወንድሞቻችን እህቶቻችን በአንዴ እንደዚህ ሲያልቁ ምን ይሰማችኋል?
ትምህርት ይወስዳሉ ብለን ማለት ነው። ፍትህ
ሁላችንም ባለንበት ቦታ ድምጽ ከሆንን ይሄ ነገር እንደው ሙሉ በሙሉ ማስቆም ካልቻለን ራሱ ሊቀል ይችላል። እኛ ዝም ካልን ደግሞ ማን ነው የሚያስቆመው? ይሄ ነገር መንግስት ራሱ እንደሊደርስ እስኪ ተባበሩን እኛና share አድርጉ።
Share አድርጉ፣ like አድርጉ፣ ሰው ላይ እንደሊወጣ ድምጽ ብዙ ጥቅም አለው።
ለምን አዎ ለምን ከተባላችሁ ይሄ ነገር በጣም ከህይወታችን የተያዘ ነገር ነው። ህይወታችን በአብዛኛው ሰው ከዚህ ወደ አረብ ሀገር ወደ ውጭ ሀገር ወጥቶ የለመዱ ሰዎች ደግሞ በጣም እየተቀመጡም አይደለም፣ እያለቀን ነው። ማለቃችን እንደ ሰው ቢሆን ራሱ ጥሩ ነበር። አውሬ ራሱ ቦታ እየተፈላልጎ ተደባብቆ ይቀባበራሉ። የኛ ግን መንገድ ላይ በአብዛኛዎቻችን ደግሞ የት እንደገባ የት እንዳሉ ተፈልጎ የታጡ ሰዎች ናቸው። በዚህ ላይ ምን ትመክራለሽ? እስኪ በባህር እንደዚህ በአንድ 420 ሰው 420 ሰው በአንድ ተገለበጠ። እንደውም የሞቱት ሬሳችሁ የተገኙት ወደ 80 ሰው ብቻ ነው አሉ። ሌላ የት እንደገቡ ምን እንደበላችሁ አይታወቅም። ይሄ ነገር እስከ መቼ ነው? ምን አንሶት ነው እንደዚህ አገራችን መሰደድ ከአገራችን መውጣት ምን አንሰው ነው? ከመንግስት ችግር አለ ወይ ምንድን ነው?
አይደለም እኔ እዚህ ጋር አስተያየት
ከህይወታችን ላይ ችግር አለ። እናታችን አባታችን እስከ መቼ ነው የሚያለቅሱት? ምንም በዛው ላይ ደግሞ ከ30 ዓመት በታች ወጣቶች ብቻ እያለቁ ነው። በቃ አለቀን።
ይሄ ነገር እስከ መቼ ነው እንዳይቀጥል?
እኔ በኩሌን መናገር የምፈልገው ብዙ ማውራት አልፈልግም። የእውነት ወላሂ ልቤን አሞኝ ነው የመጣሁት። መራ አንዳንድ ሰው እንደው አንዳንድ ጊዜ በቃ አይናችሁን ባይወጣም አይደለ ልብ ብቻ እንደዚህ ምን የሚያደርግ ማለት ነው። እኔ እንጃ። እኔ ግን አላሁ አለም እንደኔ ግን ድህነት ያሳለፈ ሰው ያለ አይመስለኝም። እንደኔ ብዙ ችግር ያሳለፈ ሰው ያለ አይመስለኝም። ግን እንደዛም ሆኖ ግን አላህን አማርረው አላውቅም። አገሬን እንደዚህ ጠልቼው አላውቅም። ቆይ ይሄን ያክል ሰው ትምህርት አይወስም እ? እንደዚህ በባህር እከሌ ሞተ ሲባል የሰማችሁ ተመልሳችሁ በባህር የምትመጡት ወላሂ ነው የምላችሁ። ሰው እኮ ታሞ ሙቶ መቀበር አንድ ነገር ነው። አደጋ ደርሶበት ራሱ ሬሳው ተገኝቶ መቀበር አንድ ነገር ነው። እኔ በአላህ ይዣቸዋለሁ። ተመልሳችሁ የምትመጡት ለምንድን ነው? እሺ እናንተስ አንዴ ሙታችኋል በባህር ገብታችሁ። ላሐውለ ወላ ቁወተ ኢላ ቢላህ። ተብቻ እናት አታሳዝናችሁም? በአላህ ይዣቸዋለሁ። ልጇ ሞተ ብላ ሬሳዋን አይታ አልቀበረች። ልጄ አሁን አሁን ይመጣል ብላ ባህር ውስጥ ነው ያለው ልጅሽ ተገልብጦ የሞተ ተባለች። አሁን ከአሁን ይመጣል ብላ እስከምትሞት ድረስ የምታለቅሰው እናት አታሳዝናችሁ? ይሄን ያክል ድህነት ያስፈራል። በአላህ ምንድነው ተመልሳችሁ በባህር የምትመጡት? አረ ፍትህ! አረ ጠቅላይ ሚኒስተር ይሄ ቪዲዮአችን እንደው ከደረሰ እውነት አንተ መንግስታችን ከሆን እንደው በባህር የሚመጡ ሰዎች አስቁማቸው። እሺ ድህነት አማራቸው ከሆነ በህጋዊ እንደሊመጡ መንገድ አመቻችላቸው። አሻራ አሁን አብዛኞቹ ሳዑዲ አረቢያ የሚመጡ ሰዎች ሳዑዲን የለመዱ ሰዎች ናቸው። ሳዑዲ ለምዶ አገር መቀመጥ ኑሮ አልቻሉትም። ለዛ ነው ተመልሰው የሚመጡ። ጠቅላይ ሚኒስትር ዶክተር አብያችን ሆን ህጋዊ አድርገን በቃ ህጋዊ አድርጋቸው ያሉት ሰዎች አሻራ ካለባቸው አሻራቸውን አስነስተህ በህጋዊ እንደሊገቡ አድርጋቸው። ለምንድን ነው መንግስት ያለን እንደዚህ ድህነት አማሮናል ብለህ በባህር የምናልቀው? ለምን እናት አታሳዝንም? አባት አያሳዝንም? ልጄ ነገ ይመጣል ብሎ እያለቀሰ በባህር ጋላስ በላው፣ እዛ አውሬ በላው፣ ምን በባህር ይወጣል? ግን ያቺ እናት፣ ያቺ ወንድም፣ ያቺ እህት አሁን ከአሁን ወንድሜ ሬሳ ይገኛል ብሎ የሚያለቅሰው ወንድም፣ እናት፣ ቤተሰብ አያሳዝንም? ኧረ ተው በረፈቱ በባህር የምትመጡ ሰዎች አላህን ፍሩ። ኧረ ተው ይቅርባችሁ። ይሄን ያክል ቆይ ለየትኛው ዱንያ የት አሁን ሀብታም ለመሆን ኧረ በባህር መተህ እንደዚህ የምትሞተው? ሀብታም ብትሆን እኮ የሀብትህም ወላሂ ጥለኸው ነው የምትሄደው፣ ጥለኸው ነው የምትሄደው። ይሄን ነፍስያም እኮ ትጠየቅበታለህ። ነፍስያህን አለ ቦታ ከሞትኩም ልሙት ብለህ የምትወጣበት ቦታ ትጠየቅበታለህ። የትኛው ዱንያ የሰው ልጅ እኮ ትልቁ ሀብቱ ምን እንደሆነ ታውቃላችሁ? ወላሂ አፊያው ነው። አፊያው ነው የሰው ልጅ ትልቁ ሀብቱ። አትውጡ፣ በቃ በባህር አትምጡ። እንዴ አትምጡ የተባለ ለምን ተመልሳችሁ የምትመጡ? እሺ አገር አብዛኛው የክፍለ ሀገር ልጆች ናቸው። የክፍለ ሀገር ልጆች ናቸው። ክፍለ ሀገር ላይ በእርግጥ ይከብዳል። አረብ ሀገር ለምዶ ክፍለ ሀገር መቀመጥ በጣም ይከብዳል። ደረጃ ነው። ይሄን አውቃለሁ፣ እረዳለሁ። ግን ካለስ ክፍለ ሀገር መቀመጥ ካልቻላችሁ፣ ክፍለ ሀገር መቀመጥ ካልቻላችሁ ወደ ከተማ ውጡ፣ ወደ አዲስ አበባ ውጡ። አዲስ አበባ ወላሂ አይታጣም ስራ። ልቀጠር ብትሉ ሰው ቤት የቀን ስራ ልስራ ብትሉም የሆነ ነገር ልንገድ ብትሉም ስራ አይታጣም። እናቺ ለምስኪን እናት ለምስኪን አባቶች እንዘን። በባህር አትምጡ። ከሊ ወሊ ዱንያ፣ ዛሬ ለዱንያ የምትጨነቀው ነገ ጥለህ ትሄዳለህ ባይ ነኝ። ይሄ ቪዲዮ በአላህ አድርሱ። ኧረ ፍትህ! ጠቅላይ ሚኒስትር ዶክተር አብይ በባህር የሚመጡት ወገኖቻችን ኧረ ይቁምልን፣ ኧረ ይቁምልን። መላ ፍጠር፣ በህጋዊ እንደሊገቡ መላ ፍጠርላቸው። በቃ መላ ፍጠር። እንዴት እናሳዝናለን። ቆይ በየሀገሩ ስለ አበሻ ነው የሚሰማው። አሜሪካ ቢባል ምናምን ቢባል አበሻን ሞተ ሲባል የሚሰማው በሀገራችን ላይ አበሻ አናሳዝንም? ወላሂ እናሳዝናለን በጣም።
በጣም ያሳዝናል። በየቦታ ዓለም ላይ የቱ ነው የተቸገረ ሲባል ስደተኛ ኢትዮጵያዊ ነው፣ ኢትዮጵያዊ ነው። አንድ ባለፈው ያየሁት አንድ ድልድሉ ስር እየተቀመጠ ነው፣ ድልድሉ ስር እየተኛ ነው ብለው ፈረንሳይ ሄጄ ኢንግላንድ ሄጄ ምንም አልሳካላም፣ እናቴ ዱዓ ያርግልኝ፣ ጫካ ውስጥ ነው የሚያድረው ይላሉ። አውሮፓ ውስጥ ተቀምጠው በየቦታ እኛ እንደ ቆሻሻ ተጥለናል። ለምን እንደዚህ መሆን የለበትም። ግን እኛ ባለፈው በፊት እንደዚህ እስር ቤት ስንበሰብስ፣ እስር ቤት ስንሞት ውይ ብለን ትንሽ መንገድ ተሳክቶልናል ብለን ዛሬ ደግሞ ዱዓችን አላህ መቅቡል አድርጓል። በሰላም ወንድሞቻችን፣ እህቶቻችን፣ ህፃናቶቻችን አገር እየገቡ ነው አልሐምዱሊላህ ብለን ሳንጨርስ ተመልሶ በአንድ ጊዜ በአንድ ደቂቃ ውስጥ ይሄ ነገር ሲከሰት በዚህ ወር ውስጥ ተደጋግሞ ሰፊና ሲገለበጥ እየተሰማን የሰው ህይወት ማለቁን እየሰማን እንዴት ችለን እንቀመጣለን? ስለዚህ አደራ እንዳትወጡ። በቃ እዛ ተቸግሮ መኖር ይችላል። እንደውም ከተቸገራችሁ ራሱ አገር እናታችሁን በቤተሰባችሁ ጋር ተቸግሮ መቀመጥ ምን ችግር አለ?
ችግር አለ?
ምንም ችግር የለም።
ሀገራችን ነው፣
አገራችን ነው። ሌስትሮ ራሱ ተጠርጎ መኖር ይቻላል አይደለም?
እኔ አረብ ሀገር መጥቼ እንደዚህ ብዬ ብላችሁ ህይወታችሁን ከምታበካክኑ ራሳችሁን ተቆጠቡ። ኢንሻአላህ መንግስትም ይሄ ቪዲዮ አይቶ ለእኛም ፍትህ እንደሊሰጠን ተስፋ እናረጋለን። ለምን በአብዛኛው ወይም አረብ ሀገር ለምዶ ህጋዊ መንገድ ስላልተሳካ ፓስፖርት፣ አሻራ እዛ ችግርም ስላለው ነው እንደዚህ ተመልሶ በባህር እንሞታለን ብለው የሚሄዱት። እንደዚህ ነገር መንግስት እንደሊያስተካክልልን እንጠይቃለን። ለምን
እኔ አንድ ነገር ላቋርጥህና አንድ ነገር ልበል። አሁን የኛ አበሻ ላይም አንድ ችግር አለበት ከነነው ጭምር ማለት ነው። እኔ ግን አልሐምዱሊላህ ስለ እኔ እነግራቸዋለሁ። አረብ ሀገር የምንሰራውን ነገር ረስተን አገር ውስጥ እንጠየፋለን። አሁን አረብ ሀገር ሰራተኛ የምንሰራው የሰው ሽንት ቤት የምናጥብ አይደለ? አገርሽን እጠቢ ከምትሞቺ። አሁን አንዳንድ ሰዎች እንዴ አረብ ሀገር እንደዚህ ብዬ አገርማ እንደዚህ ስራ አልሰራም ብሎ ስራ ይጠየፋሉ። ስራ ካልተጠየፈ አገራችን ራሱ ስራ አለ ነው ማብለው ስራ አለ። ስራ አትጠየፉ። እኔ አረብ ሀገር ሄጄ ይሄ ስራማ አልሰራም ብላችሁ shame አየዛችሁ። Shame ማለት አለመስራት ነው። የስራ shame የለውም። በቃ የስራ shame የለውም። አንድ አመት እስር ቤት ሳኡዲ ተቀጥቶ፣ 2 አመት 3 አመት ተቀጥቶ በባህር ሲመጡ ምን ይባላል? የሳኡዲ መንግስት አሁን ብሶበታል። አሁን አንድ አመት እያርጎታል። አንድ አመት ሳትታሰሪ አዳሜ አትገቢም። አሁን ደግሞ እየጨመረ ነው የሚሄደው እስሩ ማለት ነው። ስለዚህ
በዛን ጊዜ እየተሰቃየ እዛ መሞትስ?
ኧረ በእናትህ እንደዚህ ፈተና አይታችሁ ምግብ የለም ስትሉ በረደ ስትሉ ኡ ስትሉ ኡ ስንልላችሁ እኛማ ኡ ስንል እንደዚህ ኡ ብለን ፍትህ ብለናችሁ ደግሞ ተመልሳችሁ መታችሁ ስታልቁ ኧረ እንደው ተው ተው እንደው ተው።
ለእናታችሁ ለቤተሰቦች እስኪ ለሀገር ራሱ ሀስቡ። በየቦታ ኢትዮጵያዊ አለቀ፣ ኢትዮጵያዊ አለቀ፣ ስደተኛ አለቀ ማለታችሁን እስኪ ይቁምልን፣ እስኪ እስኪ የኢትዮጵያ ነገር የኢትዮጵያ ችግር በየቦታ ማውራቱ እስኪ ይቁምልን፣
ይቁምልን። ኧረ ወላሂ ይቁምልን። ወላሂ
ኢንሻአላህ አገራችንም ማሻአላህ ተባረከላህ እንትን እያለ ነው፣ ትንሽ እየተስፋፋ ነው። ጥሩ ጥሩ ነገርም እየታየበት ነው። እስኪ ሰርተን እንለወጥ አገራችን ላይ።
እንለወጥ። ስራ አትጠይቡ፣ ስራ አትፍሩ። ዱዓ ሞቅሚን ነው አሉ። እስቲ ዱዓ እስቲ አሚን እንበል እስቲ። አልሐምዱሊላህ ሰላቱ ወሰላም አላ ያ ረሱልላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
ያ አላህ ያ ረቢ፣ ኧረ ሀገራችን አሳድጋት።
አሚን።
ኧረ ድህነትን አጥፋልን።
አሚን።
ሰብር የሌለው ሰብር ስጠው።
አሚን።
እንደው ያ ረቢ ይሄ ባር እንደው ኧረ እንደው ዝግት አድርጎ ዝግት ዝግት አድርጎ ወላሂ ላዝ አረ እንደው ስደት እንደው ለዓይኔ ይበሉ።
አሚን። የባህር ርስቅ ሌላ ያምጣልን አላህ።
የተሻለ ሀገራቸው ገብተው ሀገራቸው ወዶ የሚኖሩት አላህ ያርጋቸው።
አሚን።
በባህር የሚመጡት ካሁን በኋላ ያ ረቢ ያዛቸው።
የኢትዮጵያ የአበሻ ስደተኛ ካሁን በኋላ ቁሙ አለ አላህ ይበልን።
ይቁም ኢንሻአላህ የሞቱትን ቤተሰቦቻቸውን መጽናናትን አላህ ይስጣቸው።
አሚን።
ምንም ማድረግ
ብንዜልም ከሀገራችን አላህ ያስወጣልን፣
ያስወጣልን፣ ሀብታም ያርገን።
አሚን።
አረ ኢንሻአላህ እነዚህ እኛን እንደዚህ እንደ ወንጀለኛ የሚያዩን አረቦች ኢንሻአላህ ሰራተኝነት እኛ ጋር ይምጡ አይደል?
ሌላስ ደግሞ መጥቶ እኛ እንደ ሰራተኝነት መታየት ሳይሆን እንደኛ አይተና ለዓለም ምሳሌ እንደሊሆን አላህ ያደርግልን።
አሚን ያ ረቢ አላህ። ኧረ እንደው
እኛ አንቅም ሰው አይቴናል ችግር ምን እንደሆነ። ለአገራችን አላህ ሰላም ያምጣልን።
አሚን።
ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል።
ይሄ ቪዲዮ like አድርጉ፣ አስተያየታችሁን ከእናንተ ጋር። አሰላሙ አለይኩም ወራህመቱላሂ Like አድርጉ።
ወበረካቱ።